ምስጋና ለእግዚአብሔር ይሁን። ዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ በኢየሱስ ትንሣኤ አምናለሁ የምትለው የኦርቶዶክስ ቤተክርስቲያን አስደንጋጩና አሰቃቂው የቅዳሴ ክፍል ምን እንደሆነ አቀርባለሁኝ። ለምን እንደዛ እንዳልኩም በእግዚአብሔር ቃል ሚዛንነት እያነበብኩላችሁ አቀርባለሁ ማለት ነው። የ3000 ዘመን ታሪክ እንዳላት ነው የሚነገረው አገሪቱም ሆነ ቤተክርስቲያኗ። ህዝባችን ያለበትን ሁኔታ ስንመለከት ግን ወንጌልና የእግዚአብሔር ቃል ተረስቶ ልማዳዊ የሆኑ አምልኮች፣ ባዕድ አምልኮች፣ ክፉ የባህል ልምምዶች፣ በብሉይ ኪዳን የቀሩ ወደ አዲስ ኪዳን ሊሸጋገሩ የማይገባቸው ብዙ ሀኬቶች አሉ። ሀኬት ማለት ቧልት፣ ቀልድ፣ በእግዚአብሔር ቤት ውስጥ እየተቀለደ ያለ ልግመኝነት አለ። እነዚህ ነገሮች ናቸው ህዝቡ ወደ ወንጌል እንዳይመጡ፣ እግዚአብሔርን እንዳያውቁ፣ በክርስቶስ ኢየሱስ በማመንና ጌታን በመቀበል የሚገኘውን የዘላለም ሕይወት እንዳያገኙ በከሌ እመኑ ትድናላችሁ፣ በከሊት እመኑ ትድናላችሁ እየተባለ ብዙ ህዝቡ ወደ ሲኦል እየተነዳ ነው ያለው። በፍትሃት፣ በዳቦ፣ በጠላ፣ በተስካር ማህበር በመጠጣት፣ እንስራ ተሸክሞ በመዞር፣ ብልጭልጭ ልብስ አድርጎ በመዞር ህይወት አይገኝም። ህይወት በጌታ በኢየሱስ ክርስቶስ በማመን ብቻ የሚገኝ ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም እንድናምንና ልጁን እንድንቀበል እግዚአብሔር አብ ፈቅዷል። ለዚህም መንፈሱን ልኳል። የእግዚአብሔር መንፈስ በምድሪቱ ላይ እየሰራ ነው ያለው። ይሄም ምስክርነት ከእግዚአብሔር መንፈስ የተነሳ ለትውልዱ የሚለቀቅ የእግዚአብሔር መለኮታዊ message ነው። ስለዚህ ይህን የምትሰሙ ሁሉ በተለይ ያልዳናችሁ ኦርቶዶክሳውያን እግዚአብሔር በሚናገረው በዚህ ትምህርት መሰረት የማይፈልገውን፣ እግዚአብሔር የማይፈልገውን፣ መጽሐፍ ቅዱስ ላይ ያልተቀመጠ የሰዎችን ባህላዊ አሰራር ድርሰት እየረገጣችሁ ነፃ እንድትወጡ በኢየሱስ ክርስቶስ ስም መልእክቴን አስተላልፋለሁ። ለመሆኑ ትንሣኤንና የክርስቶስ ኢየሱስን ሞት አምናለሁ የምትል አንዲት ቤተክርስቲያን በጸሎቷ በአምልኳ ሰዓትና ጊዜ እንደዚህ አይነት ጸሎት እንዴት ትጸልያለች? የሞተላትን ጌታ ሁለተኛ እንዲሞት እንዴት ትጠራዋለች? ምናልባት ከዚህ በፊት ይሄንን መልእክት በአጭሩ አቅርቤው ይሆናል። ዛሬ ሰፋ ያለ ክፍል ይዤ ነው የምናገረው። በአጭሩ ነው። ባለፈው አንዳንድ ነገሮችን ጠቅሼ አልፌያለሁኝ። በተለይ ሲኖዶሱ እኔና ዘርፌን ባወገዘበት ማግስት በተናገርኩበት ቪዲዮ ላይ ያነሷቸው ነጥቦች አሉ። አሁን ሰው በደንብ እንዲያውቀው ዩቲዩብም ላይ ይቀመጣል፣ በተለያዩ ሚዲያዎች ላይ ይቀመጣል። ሰው እንዲያውቅ፣ እንዲሰማ፣ እንዲገባው። ለምንድን ነው የምንቃወመው? ከሜዳ ተነስተን አይደለም። የእግዚአብሔር መንፈስ ባበራልን መሰረት በክርስቶስ ኢየሱስ ትንሣኤ ላይ የዘመተ ሰራዊት ስላለ ነው። እሱን ነው የምንቃወመው። እና እንደሚታወቀው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ከዋናው ቅዳሴ ቀጥሎ 14 ቅዳሴዎች አሉ። 14 ቅዳሴዎች ከመደበኛ ሁል ጊዜ ከሚባለው ቀጥሎ የሚለዋወጡ 14 አይነት ቅዳሴዎች አሉ። ከዚህ በፊት ስለዚህ ጉዳይ ተናግሬያለሁ። እያንዳንዱ ቅዳሴ ኢትዮጵያዊ ደራሲ የደረሰውና ነገር ግን በነ ቄርሎስ፣ በነ አትናቴዎስ፣ በነ ያዕቆብ ዘስሩግ፣ በነ ዮሐንስ አፈወርቅ እና የመሳሰሉት ስም በመጀመሪያው መቶ ክፍለ ዘመን እስከ ሶስተኛው መቶ ክፍለ ዘመን ገደማ ድረስ ቤተክርስቲያንን መሩ የሚባሉ Apostolic Fathers በሚባሉት ስም ተደርሰው የገቡ ስርዋጾች አሉ። ግን ኢትዮጵያዊ ድርሰቶች እንደሆኑ የሚናገር ብዙ ማስረጃ አለ። ለምሳሌ አትናቴዎስ የሚባለው ቅዳሴ ላይ አትናቴዎስ የሚያነሳው ምንድነው? አትናቴዎስን እኛ የምናውቀው በታሪክ እነ አሪዮስን የመሳሰሉ ኢየሱስ ክርስቶስ ፍጡር ነው ብለው የካዱ ሰዎችን በጉባኤ ረትቶ የሃይማኖት አቋም ወይም ደግሞ የሃይማኖት ፍሬዎች ተብለው የተጠሩትን ይሄ የሃይማኖት ጸሎት የሚባለውን ክፍል ካሉት አባቶች ጋር ተስማምቶ ሲያወጣ ነው የምናውቀው እኛ አትናቴዎስን።
በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያለው በአትናቴዎስ ስም የገባው ቅዳሴ ግን ሰንበተ ክርስቲያን ቅድስት ለምኝልን የሚል በጣም አሳፋሪና በጣም ከአንዲት እግዚአብሔርን አገለግላለሁኝ ትልቅ ተቋም ነኝ ከምትል ድርጅት ውስጥ ሊሰማ በጣም አሳፋሪ የሆኑ ድርሰቶች በውስጡ አሉበት። አትናቴዎስ ነው የጻፈው ብለው ነው ያስገቡት። ግን ይሄንን በነገራችን ላይ በቅርቡ ወደ ኢትዮጵያ የገቡት ብፁዕ አቡነ መልከጼዴቅ የሚባሉት አሜሪካ ላይ የአሜሪካውን ሲኖዶስ ሲመሩ የነበሩት የቤተ ክርስቲያኒቷ ጳጳስ አውግዘው ተናግረዋል በራሳቸው መጽሐፍ ላይ። ከዚህም በፊት አቅርቤዋለሁኝ። አትናቴዎስ ሰንበተ ክርስቲያንን አካል ሰጥቶ ልክ እንደ አንዲት ደግሞ በሴት አንቀጽ ነው የጠሯት እዛ መጽሐፍ ላይ ማለት ነው። ይኸው እጄ ላይ አለ አትናቴዎስ እና ሰንበተ ክርስቲያን ቅድስት ለምኝልን የዕለት ደግሞ አማላጅ የሚሉት ብዙ ስለሆነ ዕለቲቷን ራሱ አማላጅ ብለው ይጠራሉ። እንደዚህ አይነት ነገሮች ነው በቅዳሴ ውስጥ ተሰግስገው የምናየው። ህዝቡ ብዙ ዕውቀት ስለሌለው ይሄንን እንደ ጽድቅ እየቆጠረ ቄሱ ያለው ጳጳሱ ያለው እውነት ነው በሚል እነሱ ላይ በመደገፍ ለራሱ መጽሐፍ ቅዱስን ማንበብና ማወቅ ተስኖት በእነሱ እምነት ላይ በእነሱ አገልግሎት ላይ ራሱን ጥሎ ነጠላውን ለብሶ ደርሶ ከመመለስ ውጪ ወንጌል የማይሰማ ሲሰማም ደግሞ የማይቀበል ሆኖ ነው የምናገኘው። ስለዚህ ዛሬ እውነት እውነቱን እንነጋገራለን። ኢየሱስ ተነስቷል የምትል ቤተክርስቲያን ከ14ቱ ቅዳሴ በአንዱ ላይ እንደዚህ ብላ ትጸልያለች። እውነት ኢየሱስ ትንሣኤውን ነው የሚያከብሩት እነዚህ ሰዎች? በተለይ ካህናቱ። ህዝቡስ እሺ አያውቅም እንበል። ህዝቡ ግዕዙን አያውቅም፣ የተደገመበትም ነገር አለ፣ አፍዛ ደንግዝ አለ የሚሰራ። በክርስቶስ ኢየሱስ የማያምን ሰው ጥንቆላ ይሰራበታል፣ የተጠመዘዘ ዶሮ ይሰራበታል፣ የተደገመ ድግምት ይሰራበታል። ምክንያቱም ውስጡ የገባ የእግዚአብሔር መንፈስ ስለሌለ ማን ይጋርደው? ማን ይሸፍነው? ስለዚህ የሚያውቁት ግን እንደዚህ ያሉ የሚጸልዩት ግን አሳፋሪ የሆነውና በጣም አስደንጋጭ አሰቃቂ የሆነውን ክፍል አነበዋለሁኝ። በግዕዝም በአማርኛም አሰማችኋለሁ። በዚህ ያዕቆብ ዘስሩግ የሚባል የቅዳሴ ክፍል አለ። ከ14ቱ አንዱ ነው። ያዕቆብ ዘስሩግ የስሩግ ኤጲስቆጶስ ነው ብለው ነው ስሙን መጀመሪያ ላይ የቅዳሴው መግቢያ ላይ ሲያነቡ የስሩግ ኤጲስቆጶስ የያዕቆብ የቁርባን ምስጋና ብለው ነው የሚጀምሩት። እና ሲጀምር እግዚአብሔርን በመፍራት ተነሱ ብሎ ነው የሚጀምረው። ተንሥኡ በፍርሃተ እግዚአብሔር ከመ ታጽምዑ አርህዉ መሳክወ አእዛኒክሙ ወአንቅሁ ልበክሙ አኮ በከዘይከውን ሀልዎትነ ውስተ ዝንቱ መካን እግዚአብሔር ርኢ ወይፈትን ለለ አሐዱ አሐዱ እምኔነ። ልባችንን በሚፈትሽ በእግዚአብሔር ፊት በፍርሃት እንቁም፣ ትሰሙ ዘንድ የጆሮአችሁን መስኮት ክፈቱ እያለ ነው የሚጀምረው። ልክ እንደ ደና ድርሰት ማለት ነው። ልክ እንደ ደና ድርሰት። ከዛ በኋላ ገጽ 398 ላይ 53ኛው የያዕቆብ ዘስሩግ 53ኛው ቁጥር ላይ 53ኛው ቁጥር ላይ እንዲህ ይላል። ይትቀፈጽ ሆሃተ ብርሃን ወይትረሃው አናቅጸ ስብሃት ወይትቀላ መንጦላዕት ዘቅድመ ገጹ ለአብ ወይረድ ነዋ በግዑ ለእግዚአብሔር ወይንበር ዲበ ዝንቱ ማዕደ ክህነት። በጣም የሚገርም ነው። እኔ እግዚአብሔር ምስክሬ ነው። በምን አይነት መንፈስና በምን አይነት የእምነት አካሄድ ሰው ይሄንን ጸሎት ብሎ ህዝብ ሰብስቦ እንደሚጸልይ ሳስብ እኔ ያሳለፍኩትን ጊዜ እረግማለሁ። እዛ ቤት ውስጥ ያሳለፍኩትን ከእንደገና ደግሞ አሁን ይሄንን ደግሞ እያደረጉ ያሉ ሊቀ ሊቃውንት፣ ሊቀ ካህናት እከሌ፣ መጋቤ ብርሃናት እከሌ እንደዚህ እንደዚህ እየተባለ ስም የወጣላቸው ሊቅ ናቸው፣ አዋቂ ናቸው የሚባሉት ሰዎች ይህንን ጸሎት ሲጸልዩ ምንም አይሰማቸውም ወይ? በእርግጥ የእግዚአብሔር መንፈስ ሕሊናን ካላበራ በእውነት ከባድ ነው። ይሄን ማስተዋል በጣም ከባድ ነገር ነው። ይትቀፈጽ ሆተ ብርሃን ማለት የብርሃን ደጅ ይገለጥ ማለት ነው። እና ወይትራ አናቅጸ ስብሐት የብርሃን በርም ይከፈት፣ ወይትቀላ መንጦላዕት ዘቅድመ ገጹ ለአብ በአብ ፊት ያለ መጋረጃ ይገለጥ። ለምንድን ነው ደጁ ይገለጥ፣ የብርሃን በር ይከፈት፣ በአብ ፊት ያለ መጋረጃ ይገለጥ የሚሉት ለምንድን ነው? ተመልከቱ፣ በደንብ ስሙኝ፣ አስተውሉ። እግዚአብሔር ምስክሬ ነው። ይሄ በጣም ከባድ ነገር ነው። ይሄ በጣም ከባድ ነገር ነው። ይሄ አምልኮ ጣዖት ነው። ይሄ አምልኮ ባዕድ ነው። ሌላ መንፈስ ነው። ለምን እንደዚህ እንደምል አስረዳለሁኝ በደንብ ምክንያት አለኝ። እነ መምሬ ሽርሽር የሚነግሯችሁን ነገር እየሰማችሁ ደህና ነገር እንደተባለ አሜን ብላችሁ የምትወጡ ኦርቶዶክሳውያን ስሙኝ። ለምንድን ነው መጋረጃው ይገለጥ የሚሉት? ትንሳኤውን እያከበሩ ተመልከቱ። ትንሳኤውን እናከብራለን እያሉ፣ ሞቶልኛል እያሉ፣ ስቅለት እያሉ፣ ሞቶ ተነስቶ አርጎ በአብ ቀኝ የተቀመጠውን ጌታ ሊያወርዱት ሊያርዱት እኮ ነው እንደዚህ የሚሉት። ተመልከቱ ምን እንደሚል። ያለ በአብ ፊት ያለ መጋረጃ ይገለጥ፣ የእግዚአብሔር በግኡ እነሆ ይውረድ፣ በእኔ በባሪያ ፊት በተዘጋጀ በዚህ በክህነት ማዕድ ላይ ይቀመጥ። ማን ነው እሱ? ኢየሱስ። የማ በግ? የእግዚአብሔር በግ ነዋ። በግኡ ለእግዚአብሔር ዘአትት ኃጢአተ ዓለም ያለው እሱን ነው። ወይረድ ነዋ በግኡ ለእግዚአብሔር ወይንበር ዲበ ዝንቱ ማዕደ ክህነት። ለካ ሚስጥር ነው እያሉ ሚስጥር ነው እያሉ ሚስጥር ነው እያሉ ደብቀው ሸፍነው የሚኖሩት ለካ ይሄንን ነው። ይሄ ሚስጥር ነው። ይሄ እኮ ክደት፣ ሙልጭ ያለ እኮ ክደት እኮ ነው። ዲያብሎስ እንኳን እንደዚህ አይነት ክደት የለበትም። ዲያብሎስ እንኳን በእድሜ ብቻ የሚበልጣቸው አሉ። በእድሜ ብቻ። ምን ማለት ነው ይሄ? እስቲ እንመልከተው። የእግዚአብሔር በጉ እነሆ ይውረድ በእኔ በባሪያ ፊት በተዘጋጀ በዚህ በክህነት ማዕድ። ከሰማይ መጋረጃ ተከፍቶ፣ መንጦላዕት ተከፍቶ፣ የብርሃን ደጅ ተከፍቶ ወደ ሰማይ ያረገው የትንሣኤው ጌታ በትንሣኤ አካል ተነስቶ፣ ኦ ሃሌሉያ! እግዚአብሔር ይቅር ይበላችሁ። በእውነት እግዚአብሔር ይቅር ይበላችሁ። ይሄንን ህዝብ መጫወቻ ያደረጋችሁ ካህናት፣ ጳጳሳት እግዚአብሔር ምሕረቱን ያውርድላችሁ። እንዴት የሚሰቀጥጥ የሚቆጭ አሰቃቂ የሆነ ጸሎት ነው ህዝቡ ፊት የምትጸልዩት። በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን ይህ አሰራር። ከህዝቤ አጫንቃ ላይ ይውረድ ይህ አሰራር። ልቤ ያለቅሳል። እግዚአብሔር ምስክሬ ነው። ትውልድ ያስተውላል። ይሄንን ነገ የሚነሳ ትውልድ ያስተውለዋል። እንዴ my goodness፣ የእግዚአብሔር በጉ ተነስቶ ወደ ሰማይ በአባቱ ቀኝ የተቀመጠው በጉ ድጋሚ ይውረድና በማዕዱ ፊት እዛ ጠረጴዛው ላይ ማለት ነው፣ መንበር የሚሉት ላይ ማለት ነው። ሲጀመር በአዲስ ኪዳን መንበር አዘጋጅቶ እንደዚህ የለም የለም። ሐዋርያት አላደረጉትም። በምን አይነት ግንዛቤ እንደሆነ ይህንን create ያደረጉት በጣም ነው የሚገርመኝ። የብሉይ ኪዳን እንትን አስተሳሰብ ከሆነ ደም ነው የሚረጭበት። በቃ የለም። አሁን ታቦት ምናምን የሚባል concept የለም በአዲስ ኪዳን። እንዲመቻቸው ለራሳቸው እንዲመቻቸው create ያደረጉት ነገር ነው። በአብ ፊት ያለ መጋረጃ ተገልጦ ኢየሱስ ይምጣ፣ ምን ልታደርገው? ስሙ፣ ምን አይነት ርኩሰት እንደሆነ ተመልከቱ። ይሄ ቀላል ነገር አይደለም። እየተናገርኩ ያለሁት አገሪቱን የሚገለብጥ እርግማን ከዚህ ውስጥ ነው የሚወጣው። አገሪቱን እየገለባበጠ ህዝብን በህዝብ ላይ የሚያነሳሳው ክፉ በእንደዚህ አይነት የተረገመ ጸሎት ነው። ይሄ ጸሎት እንዳይመስላችሁ። እግዚአብሔር ምስክሬ ነው። አፌን ሞልቼ እናገራለሁ። ታርዶ ስለኛ ሞትን ተቀብሎ በመቃብር ተቀብሮ በሶስተኛው ቀን ሞትን ድል አድርጎ ተነስቶ በ40ኛው ቀን ወደ አባቱ ያረገው እያዩት ከፍ ከፍ ያለው በአባቱ እሪና የተቀመጠውን ኢየሱስን ብርሃን ተከፍቶ ደጁ ተገልጦ ድጋሚ ከአብ ዘንድ ወርዶ እነሱ ባስቀመጡት ጠረጴዛ ላይ ኢየሱስ ተቀምጦ ሊያርዱት የሚጠሩ ጅሎች ናቸው። ሁለቴ ኢየሱስ ሁለት ጊዜ እንዲሞት የመጀመሪያው አላንስ ብሎ አልበቃ ብሎ አንሶብህ የእግዚአብሔርን ልጅ የብርሃን ደጆች ተገልጠው ድጋሚ ይውረድ፣ ድጋሚ ይውረድ፣ ድጋሚ ይሰቀል፣ ድጋሚ ባንተ እጅ ደግሞ ይታረድ። በጌታ በኢየሱስ ክርስቶስ ስም አፈረስኩት። ይህ እርግማን ከምድሪቱ ላይ የተመታ ይሁን። በጣም አሰቃቂ የሆነ ይሄንን አሜን ብለሽ አትውጪ። አሜን ብለህ አትውጣ። ይሄ ነው እርግማን ማለት፣ ይሄ ነው ኃጢአት ማለት፣ ይሄ ነው በደል ማለት፣ ይሄ ነው። በጌታ በኢየሱስ ክርስቶስ ስም። ከዛ ምን እንደሚሉ ተመልከቱ። በዚህ ማዕድ ላይ ይቀመጥ። ኢየሱስ መጥቶ ቁጭ እዛ በቃ። አሁን እኮ በትንሣኤ አካል እኮ ነው ያለው ክርስቶስ። ሲመጣ እኮ በክበበ ትስብእት በግርማ መለኮት ማለት ከለበሰው ስጋ ጋራ በግርማ መለኮት ነው፣ በኃይሉ ችሎት ነው የሚገለጠው። በመላእክት ቀንደ መለከት በቅዱሳን ታጅቦ ነው የሚመጣው። ድጋሚ ድጋሚ ሊሞትላ አይመጣም። አንድ ጊዜ ለሁል ጊዜ ታርዶ ራሱን መስዋዕት አድርጎ ያለፈ ሊቀ ካህን ነው። ድጋሚ ምን ልታደርገው ነው የምትጠሩት? ለምን እንደሚጠሩት ላንብብላችሁ። ወይትፈኖ ሜሎስ ሰይፈ እሳት መደንግጽ ወያስተርኢ ዲበ ዝንቱ ህብስት ወጽዋ። የሚያስደነቅ አያችሁ። ቀጥሎ ደግሞ ምን እንደሚሉ አቤት አቤት፣ እግዚአብሔር ይቅር ይበላችሁ። እኔ ደግሜ እላለሁኝ እግዚአብሔር ምሕረቱን ያውርድላችሁ። የኢትዮጵያ ካህናት፣ የኢትዮጵያ ጳጳሳት፣ የኦርቶዶክስ ቄሶች፣ መነኩሴዎች እግዚአብሔር ምሕረቱን ያውርድላችሁ በኢየሱስ ክርስቶስ ስም። በላያችሁ የተጋረደ የጨለማ መንፈስ የተሰበረ ይሁን። የሚያስደነግጥ የእሳት ሰይፍ ሜሎስ ይላክ፣ በዚህ ህብስትና ጽዋ ላይ የሚገለጥ የእሳት ቢላዋ። አሁን ደግሞ መንፈስ ቅዱስ የእሳት ቢላዋ ሰይፍ ማንን መጀመሪያ ማንን ጠርተዋል? ኢየሱስን። በግኡ ይውረድና በዚህ ማዕድ ላይ ይቀመጥ ብለዋል። እሺ ቀጥሎ ደግሞ መንፈስ ቅዱስ ደግሞ ምን ይሁን? እሳት። እሳት ይሁንና ሰይፍ ይሁንና ስለት ይሁንና ደግሞ ከሰማይ የመጣውን መንፈስ ቅዱስ እንዲሰዋላቸው። ይሄ normal ነው? እንዴት እንደሚተረጉሙት እንግዲህ ተመልከቱ። በጉ ኢየሱስ ይምጣ፣ ከዛ ደግሞ የእሳት ሰይፍ ደግሞ ይታዘዝ፣ ሜሎስ ይምጣና ደግሞ ይረደው። ኢየሱስን ድጋሚ ልትሰዋው ይቆጥቁጥህ እንጂ ጭንቅላትህን ልናገር፣ እግዚአብሔር ምስክሬ ነው። በአንድም በሌላም አጋጣሚ የምትሰማኝ የኦርቶዶክስ ቄስ፣ ዲያቆን፣ ጳጳስ፣ መነኩሴ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም እናገራለሁኝ። ትንሽ ህሊናህን ይቆጥቁጠው እንጂ አንዴ እኮ ተሰዋ። አንተ የምታቀርበው፣ አንተ የምትሰዋው፣ አንተ የምታርደው ነገር የለም እኮ። ይሄ እኮ አዲስ ኪዳን እኮ ነው። እስቲ ይሄንን ደግሞ በሌላ ስፍራ እንዴት እያሉ እንደሚጸልዩት ላንብብላችሁ። አንድ ቦታ ብቻ እንዳይመስላችሁ። በተለያዩ ቅዳሴዎች ላይ ይሄ concept አለ። ሁለተኛውን ልንገራችሁና ወደ ዝርዝሩ ሁኔታው ገባለሁ። ቅዳሴ ቄርሎስ የሚባል ቅዳሴ አለ። ከ14ቱ ማለት ነው። ቅድም ያነበብኩላችሁ ዘስሩግ ያዕቆብ ዘስሩግ ነው። ቅዳሴ ቄርሎስ የሚባለው ላይ ደግሞ ገጽ 382 ቅዳሴ ቄርሎስ ሰባኛው ቁጥር ላይ ሜሎስ ዘእሳት ይነድድ ይትከሰት ወይትረሃው ሰማይ በጽድቅ ወበፈቃድከ ይትፈኖ መንፈስከ ሕያው ወቅዱስ ይረድ ወይምጻእ ወያዕርፍ ዲበ ዝንቱ ህብስት ወጽዋዕ። የሚነድ እሳት ሜሎስ ይገለጽ፣ ሰማይም በቸርነት ይከፈት፣ በፈቃድህ ሕያውና ቅዱስ መንፈስ ይምጣ። ተመሳሳይ ነው። የእሳት ሰይፍ ሜሎስ ይውረድና ይላክ። አሁንም በቄርሎስም ቅዳሴ በሌሎችም ቅዳሴዎች ላይ ይሄንን concept ይጸልዩታል። ማለት ጸሎት ብለው ይናገሩታል። አንዳንዴ በለሆሳስ በሉት ይባላል። አታሰሙ፣ በለሆሳስ በሉት፣ ቀስ ብላችሁ ድምጻችሁን በሉት ይባላል። ነገር ግን ሰው የማያውቀውን ነገር አሜን እያለ ይቀበላል። መንፈስ ቅዱስ ቢላዋ አራጅ ነው ወይ? ኢየሱስን ያረደው መንፈስ ቅዱስ ነው ወይስ ከሞት ያስነሳው ነው? ለመሆኑ የሚቀርብ የሚመጣና እየወረደ እነሱ በቀደሱ ቁጥር ቁጭ እያለ የሚታረድ በግ አለ ወይ? በየቀኑ ከሰማይ የሚወርድ በግ አለ ወይ ለነሱ የሚሰዋ? አንዴ እኮ ተሰውቷል። ይሄ የቅዱስ ቁርባን ወይም ደግሞ የጌታ እራት concept የክርስቶስ ኢየሱስን ሞቱን የምናስብበት የምንመሰክርበት በተግባር የሆነ ምስክርነት ነው። ለመታሰቢያ አድርጉት ነው ያለው። አሁን አንተ ዳቦ ወይም ደግሞ የተዘጋጀ የሆነ ህብስት ስትቆርስ በዛ ቀን የምታርደው ነገር የለም። ይሄማ ከሆነ ኢየሱስ አልሞተም ማለት ነው። Theological የሆነ point ነው ማነሳው። ኢየሱስ አንዴ ተሰውቷል። አንተ የምትሰዋው ነገር የለም። ኢየሱስ ደግሞ አንድ ጊዜን በመፈጸም ተፈጸመ በማለት ነገሮችን አረጋግጧል። ማስረጃ መጽሐፍ ቅዱስ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሁሌም ቢሆን ማስረጃችን መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። ስለዚህ ትንሳኤ ብለው የሚያከብሩት እነዚህ ሰዎች ሌሎችም ነጥቦች አሉ። ዳግማዊ ትንሳኤ ብለው የሚያነሱት ነጥቦች አሉ። የሚሰይሙት ነገር አለ። የተሳሳተ ግንዛቤ አለ። ሰውም ጭንቅላት ውስጥ ያለው ኢየሱስ ድጋሚ እንደተነሳ አድርጎ መሳል እና ብዙ ነገር ነው ማለት በአንድ ነገር አይበቃቸውም። አንዱ እንደማይበቃ መንፈሳቸው ስላላረፈና ተጨማሪ ነገር እንደሚያስፈልግ ስለሚያስቡ በየቀኑ እንዲወርድ ይፈልጋሉ። አንዱን ትንሳኤ ደግሞ ስለማያምኑበት ዳግማዊ ትንሳኤ ብለው ደግሞ ያከብራሉ። ተመልከቱ፣ አንዱን ስለማያምኑበት ከእንደገና ደግሞ እንደ ኢየሱስ ትንሳኤ ተደርገው የሚከበሩ ደግሞ በዓላት አሉ። እንደ ኢየሱስ ትንሳኤ አድርገው ያክብሩ። እመጣበታለሁ፣ እሱ ነው። ይሄንን እንጨርስ መጀመሪያ። ኢየሱስ አንድ ጊዜ ፈጽሞ ሞትን በመሞት እኛን ሕያዋን አድርጎናል። መጽሐፍ ቅዱስ እንደሚል ሮሜ ምዕራፍ 6 ቁጥር 10፣ ሮሜ ምዕራፍ 6 ቁጥር 10፣ ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። ሃሌሉያ። እየመጣ የሚታረድ በግ የለም። አሁን ደጀ ሰላም እሱ እየታረደ የሚመጣውን ከብት እሱን መብላት ይቻላል። የበግ ስጋን ማወራረድ ትችላለህ። ከሰማይ እየመጣ ግን በአንተ እጅ የእሳት ሰይፍ ሜሎስ ወርዶ ሊያውም የአይሁድ ጸሎት ነው፣ ያው የክርስቲያን ጸሎት ነው። የገደሉት እንኳን እንደዚህ ብለው አልጸለዩም። አብን እንደዚህ ብለው እየላክልን በየቀኑ እንረደው ብለው አይሁድ እንኳን አልጸለዩም። አይሁድ እንኳን ይሄ normal አይደለም እኮ። ይሄ እኮ ክፉ መንፈስ አለው እኮ ውስጡ። ዝም ብዬ አይደለም የምንጨረጨረው፣ ዝም ብዬ አይደለም የምጮኸው፣ በዓላማ ነው። እግዚአብሔር ተናገር ያለኝን ነው የምናገረው። Radical የሆነ change ነው የሚያስፈልገው። ተሐድሶ ምናምን የሚለው አይደለም የሚገልጠው ይሄንን። ተሐድሶ በጣም ትንሽ የሆነ ነገር ላለ ስር ነቀል ለውጥ፣ እግዚአብሔር ምስክሬ ነው። ስር ነቀል ለውጥ፣ መርዛማ ስር በቅሏል። ስር የሰደደ መርዝ አለ፣ መነቀል አለበት በኢየሱስ ክርስቶስ። ካልሆነ የሰዎች እግር እየተነቀለ ይወጣል። ለጌታ ለኢየሱስ ክርስቶስ የተመረጡ በጎች ድምፁን የሚሰሙ በየስማቸው የሚጠራቸው የኢየሱስ በጎች እያመለጡ ይወጣሉ። ምንድነው የሚለው ቅዱስ ጳውሎስ? ክርስቶስ ከሞት ከተነሳ በኋላ ድጋሚ አይሞትም ነው የሚለው። አይሞትም። እንዴት ሰው ሞቶ የተነሳውን ትንሳኤውን አክብረው ደግሞ ሞተህ እንድናርድህ ውረድ፣ ብርሃን እንደገና እንደገና ልክ ከሰማይ በድንግል ማርያም ማህፀን ከመጸነሱ በፊት እንደነበረው ከዛ ደግሞ ወርዶ አሁንም በየቀኑ ሊሰዋ። This is not normal። ጤናማ የሆነ ጭንቅላት ያለው ሰው ሊጸልየው አይገባም። ይሄን ጸሎት ታስተካክላለህ በጌታ በኢየሱስ ክርስቶስ ስም። ህዝቡ ለእርግማን ተላልፎ አይሰጥም። እግዚአብሔር በዙፋኑ አለ። እግዚአብሔር በዙፋኑ አለ። በመንግስቱ አለ። በኃይሉ ችሎት አለ። ሁሉንም ነገር ያስተካክላል እግዚአብሔር። የዋህ የሆኑ በብብት የሚታቀፉ ግልገሎቹን፣ በጥንቃቄ መያዝ ያለባቸውን ጠቦቶቹን፣ በስርዓት መመራት ያለባቸውን በጎቹን እግዚአብሔር ያዝንላቸዋል። ከአስጨናቂ እረኞች እጅ ነፃ ያወጣቸዋል። የበጎቼን ደም ከእጃችሁ እቀበላለሁ የሚል ጌታ ነው እግዚአብሔር በሕዝቅኤል ትንቢት እንደተጻፈ። ስለዚህ ምን አለ ጳውሎስ? ከሞት ከተነሳ በኋላ ክርስቶስ ከሞት ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። አራት ነጥብ። ከዛ በኋላ ሮሜ 6:10 ነው ማነብላችሁ። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። ፈጽሞ። ሃሌሉያ! እንዴት ደስ የሚል ቃል ነው ወገኖች! የእግዚአብሔር ቃል እኮ ልብ ያሳርፋል። ፈጽሞ ስንት ጊዜ? አንድ ጊዜ። አንተ በጠራኸው ቁጥር እየመጣ የሚሞት የለም። እሱ የህልም እንጀራ ነው። እሱ የህልም እንጀራ ነው። የማይፈጸም የህልም እንጀራ ነው። ቅዠት ነው። አንድ ጊዜ እግዚአብሔር አብ ልጁን ላከ። ኢየሱስ አንድ ጊዜ ስለ ኃጢአታችን ፈጽሞ ሞተ። ፈጽሞ ሁሉን ነገር አረጋገጠው። በሞቱ ሁሉን ነገር ፈጸመው። የአብን ልብ በደስታ የሚያፍነከንከው መስዋዕት አንድ ጊዜ በመስቀል ላይ በቀራንዮ ላይ ተሰጠ፣ ተሰዋ። ሌላ የለም። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና ስንት ጊዜ ይሞትልህ? አሁንም ና ብርሃን እየተገለጠ ደጅ እየተገለጠ እየተመላለሰ ስርዓት የሌለው ጸሎት ደግሞ ልክ እንደ ትልቅ ጀብዱና ብዙ ነገር ብዙ ሚስጥር እንዳለ ተደርጎ ነው የሚሳለው። ይሄ ነው እንዴ? ይሄ ሚስጥር እኮ አይደለም። ትውልድ የፈጀ መርዝ እኮ ነው ይሄ። እግዚአብሔር በምድራችን ላይ ይህንን ክፉ ትምህርት የተከለውን መንፈስ ከሀገራችን ከኢትዮጵያ ከእያንዳንዱ የኢትዮጵያ ምድር ከእያንዳንዱ አብያተ ክርስቲያናት በቤተ ክርስቲያን ስም ከተጠሩ የጣዖት ቤቶች ሁሉ ነቀልኩት። በጌታ በኢየሱስ ስም የተነቀለ ይሁን፣ የተነቀለ ይሁን። በቃ ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖሩን ግን ለእግዚአብሔር ይኖራል። ይሄው ነው፣ አንድ ጊዜ ነው። ተጨማሪ ማስረጃ ላንብብ። ዕብራውያን በተለይ ያረጋግጥልናል። ይሄንን ጸሎት ብለው የጻፉትን ነገር ከንቱ የሚያደርገው የመጽሐፍ ቅዱስ ቃል አለ። እኔ አይደለሁም ቃሉ የሚለውን አነብላችኋለሁ። ምን ይላል? በደንብ ስሙ። ቅዱሳን ጥቅሶቹን ማገናዘብ ለሚፈልጉ መማር ለሚፈልጉ ሰዎች share አድርጉላቸው። እኔ ስናገር ብትጽፉት መልካም። Comment ማድረጊያው ላይ ሮሜ 6:10ን post አድርጉላቸው። ዕብራውያን 7:25ን post አድርጉላቸው። አሁን ማነበው ዕብራውያን ምዕራፍ 7 ቁጥር 25 ነው። ኢየሱስን ሃሌሉያ እንደዚህ ይገልጠዋል የዕብራውያን ጸሐፊ ቅዱስ ጳውሎስ። ከቁጥር 23 ጀምሮ ላንብበው። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ሃሌሉያ። ስለሆነ የማይለወጥ ክህነት ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። በሕይወት ነው የሚኖረው። ከዚህ በኋላ አይሞትልህም። ያማልዳል እንጂ ድጋሚ አይሞትልህም። አማላጅነትን ሳትቀብ የክርስቶስ ምልጃ እየከበደህ እንደ ድንጋይ እየከበደህ መጥቶ እንዲወርድና እንድታርደው ግን ታቦት ላይ መጥቶ እንዲቀመጥልህ ግን ስትጸልይ አይሰቀጥጥህም። አይገርማችሁ? ገልብጦ እኮ ነው ሰይጣን የሚያሳያችሁ። አማላጅነት በህይወት መኖሩ ለአማላጅ ለቅዱሳን ሊያማልድ ዘወትር በህይወት ይኖራል የሚለውን መቀበል ይሳነውና እየመጣ እንረድህ፣ በየጊዜው ከሰማይ ውረድ፣ የእሳት ሰይፍ ሜሎስ ይላክ፣ ቢላዋ ይምጣ፣ እንድንበልተው እንድናርደው። በመንፈሱ እኮ already እኮ ገድሎታል እኮ፣ በቃ እየገደሉት ነው የሚኖሩት። እንዴ የትኛው ነው የሚከብደው? በየቀኑ እያስመጣህ ማረድ ነው ወይስ አማላጅነቱን መቀበል? የትኛው ይቀልሃል? ምረጥ። ለእግዚአብሔር ይኖራል በህይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አሁን አንተ ነህ ወደ እርሱ የምትመጣው። ጳጳስ፣ ቄስ፣ መነኩሴ፣ ዲያቆን ወዘተ ሁሉም ትሰማለህ። አንተ ነህ እንጂ የምትመጣው ኢየሱስ አይደለም ወደ አንተ የሚመጣው ሊታረድ። ከዚህ በኋላ ወደ እርሱ የሚመጡትን ሃሌሉያ። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን፣ ወደ አብ የምትመጣው በኢየሱስ በኩል ነው። በእርሱ በኩል ወደ አብ የሚመጡትን ሊያድናቸው ፈጽሞ ይችላል። በቃ ለምን? አንድ ጊዜ ሞቷልና፣ ነፍሱን ስለ በጎቹ አሳልፎ ሰጥቷልና። ይህን ካለ በኋላ ቁጥር 27 ላይ ዕብራውያን እዛው ምዕራፍ 7 ቁጥር 27 ላይ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ዕለት ዕለት የሚያቀርበው መስዋዕት የለም አለ። አያስፈልገውም፣ አያስፈልገውም። ክብር ለእግዚአብሔር ይሁን። አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ለኃጢአት የሚቀርብ ሌላ ተጨማሪ መስዋዕት የለም። አንተ የምትፈትተው ህብስት የኢየሱስ ክርስቶስን ሞትና ትንሣኤ ይመሰክራል እንጂ ዛሬ የምታቀርበው መስዋዕት አይደለም። ኢየሱስ አንዴ መስዋዕትነቱን አቅርቧላ። እንዴ መስዋዕት እያሉ እኮ ነው አሁን በዛ concept እኮ ነው ያሉት፣ በብሉይ ኪዳን ማለት ነው። እንዴ የለም መስዋዕት አቅርበዋል እንዴ? ይህን ለመታሰቢያ ያድርጉት። አለቀ አለቀ። ተስተካከሉ። ራሱን ባቀረበ ጊዜ አንድ ጊዜ ፈጽሞ፣ እስቲ ፈጽሞ እያላችሁ ጻፍ። በእውነት ፈጽሞ የሚለው ቁልፍ ቃል ነው። ቁልፍ። ኢየሱስም ፈጽሞ እንደሞተ ባዩ ጊዜ ነው ያልሰበሩት ጭኑን። ፈጽሞ ሞተ። ፈጽሞ የሞተ አይሰበርም። አንተ ፈጽሞ ስትሞት በዚህ ዓለም ላይ ለዚህ ዓለም ኃጢአትና በደል ሃሌሉያ ሞታችኋል በሚለው ትምህርት ከዚህ በፊት ተምረነዋል ይህን concept። እና ስትሞት የሚሰብርህ የለም። የሁለቱን ወንበዴዎች ጭን ከሰበሩ በኋላ ኢየሱስ ጋር ሲመጡ ፈጽሞ እንደሞተ ባዩ ጊዜ አልሰበሩም ጭኑን። በመጽሐፍ ያለ ቃል ይፈጸም ዘንድ ፈጽሞ ሞቶ ስለነበር አልሰበሩትም ጭኑን። ፈጽሞ የሞትክ ከሆነ ለዚህ ዓለም system የሚሰብርህ ኃይል የለም። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ አንድ ጊዜ ይሄንን መስዋዕት አቅርበዋል እያለን ነው። እናንተ የምታቀርቡት ምንም መስዋዕት የለም። ቄስ ቆሞ ለድራማ እኮ ነው። ሁሉ በአዲስ ኪዳን ካህን ነው። በቃ እናንተ ካህናት ናችሁ። እስከ ዛሬ ድረስ ግድግዳ ተከልሎልሽ የቆምሽ እህቴ አንቺ የክርስቶስ ካህን ነሽ። የካህናት መንግስት ውስጥ እንድትገቢ የተጠራሽ ነሽ። ኢየሱስን በመቀበልና በማመን ካህን መሆን ይቻላል። ሁሉ እንደውም ያ system ነው፣ እነሱ የዘረጉ system ነው። ትክክለኛው ክህነት በክርስቶስ ኢየሱስ ለሚያምን ሰው የሚሰጠው ሰማያዊ ክህነት ነው። በቃ እሱ የመብያ system ነው፣ የድርጅት መዋቅራዊ አሰራር ነው። አለቀ። ቤተክርስቲያን የምትመራበት የራሷ የሆነ አመራር አላት፣ አወቃቀር አላት።
በዛ መሰረት ማንም ሰው በሚሰማው መጽሐፍ ቅዱስ በሚለው መንገድ ቤተክርስቲያንን አዋቅሮ መምራት ይችላል፣ በተሰጠው ጸጋ መሰረት። አንቺ ካህን እንድትሆኚ፣ የእግዚአብሔር ካህን እንድትሆኚ፣ እሱ ሊቀ ካህናት ነው። ኢየሱስ ሊቀ ካህናት ነው። እኛ ደግሞ ካህናት እንድንሆን ተጠርተናል። ኢየሱስ የነገስታት ንጉስ ነው። እኛ ደግሞ ነገስታት እንድንሆን ተጠርተናል። ስለዚህ አንተ ንጉስ እንድትሆን የተጠራህ ነህ። አንቺ ንጉስ እንድትሆኝ የተጠራሽ ነሽ። አንተ ካህን እንድትሆን የተጠራህ ነህ። ለዚህ ነው መጽሐፍ ቅዱስ እንደዚህ የሚለው አንደኛ ጴጥሮስ ምዕራፍ 1 ላይ ምዕራፍ 2 ላይ ክብር ለእግዚአብሔር ይሁን። ካህናት ናችሁ ነው የሚለን መጽሐፍ ቅዱስ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ጀምሮ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ሁሉ ኃጢአተኛ፣ ሁሉ በደለኛ ነው። በኢየሱስ ክርስቶስ ግን እንዲሁ በጸጋው ይድናሉ ተብሎ እንደተጻፈው ስታምን ካህን፣ ስታምን ንጉስ ትሆናለህ። ስለዚህ ክህነት system አይደለም። ክህነት ከእግዚአብሔር ዘንድ የተሰጠን የአዲስ ኪዳን ለሁሉም ሰው የተሰጠ ለሚያምን ሁሉ የተሰጠ ጸጋ ነው። በቃ ለራሳቸው ሰብስበው ይዘው በ monopoly በቃ ተቀራምተውት መብያ ነው ያደረጉት። ካህን ነህ፣ ካህን ነሽ፣ ለራስህ የምትሰጠውን ቦታ አስተካክል። አንበሳው አሉ ከበጎች ጋር አደጋ፣ ከበጎች ጋር አድጎ ጥርሱን ረሳ፣ አንበሳ መሆኑን ረሳ። እንደ በግ ሳር መጋጥ ጀመረ አሉ። በቃ እንደ በግ ሁሉ መጮህ ጀመረ። ሰው አዋዋሉን ነው የሚመስለው። ያንተን ክብር በክርስቶስ ያገኘኸውን ከፍታ ዝቅ አድርጎ የሚነግርህ ስፍራ አትቁም፣ አትቁሚ። ማንነትህን አጉልቶ የሚነግርህ የመጽሐፍ ቅዱስ እውነት የሚያስተምር ሰው ጋር ነው ማዘውተር። አንተ ኃጢአተኛ ብቻ እንደሆንክ፣ የተጣልክ እንደሆንክ፣ ካህናቱ ጻድቃኑ እነሱ እንደሆኑ አስረዝመው ቀሚሳቸውን ቆባቸውን አንጠልጥለው መስቀላቸውን አንጠልጥለው የሚዞሩት እነሱ እንደሆኑ አድርገው ያንተን ጽድቅ አበላሽተው በክርስቶስ ኢየሱስ የተሰጠን ሰማያዊ ሕይወት አቆሽሸው የሚነግሩ ጋራ አትዙር። ምን አለ ኢየሱስ ጋር ነው መምጣት። ኢየሱስ ጋር ጀግና የሚልህ፣ ንጉስ ነህ የሚልህ፣ ካህኔ በቃ የንጉስ ካህናት ናችሁ ወደሚል ወደ እግዚአብሔር መንግስት ነው መቅረብ የሚያስፈልገው። እና አንበሳው ከበጎች ጋር ውሎ በጉ ነው። አንድ ቀን ተኩላ መጣና ከበጎቹ መካከል አንዱን ሊነጥቅ ማድባት ሲጀምር አንበሳው ወደ ራሱ ማንነት ተመለሰ። ለካ አንበሳ ነው። ወጋው። የአንበሳነታችንን የክህነታችንን ሰማያዊ አክሊላችንን የሚቀማ አሰራርና ትምህርት በኢየሱስ ስም የፈረሰ ይሁን። ለገዛ ራሳቸው ስልጣን ማሟያ፣ ሆድ መሙያ፣ ገንዘብ መሰብሰቢያ ያደረጉትን የመጽሐፍ ቅዱስ ትምህርት የገነቡትን ሁሉ በኢየሱስ ክርስቶስ ስም እንዳለሁ። ኢየሱስ ያድናል። አንበሳ ነህ፣ አንበሳ ነሽ። ካህን ነህ፣ ካህን ነሽ። ንጉስ ነህ፣ ንጉስ ነሽ። ለራስህ የምትሰጠውን ቦታ አስተካክል፣ አስተካክሉ። ኦርቶዶክሳውያን እህቶቼና ወንድም ተጠቅታችሁ የምትኖሩ በቃ እግዚአብሔር በልጁ በክርስቶስ ኢየሱስ ካህናት አድርጓችኋል። በቃ እውነቱን ነው የምናገረው። System ያደረጉት እነሱ ለገዛ ራሳቸው የሚጠቀሙበት እንዳታምኚ እንዳታምኚ። ነቃ ብሎ የእግዚአብሔርን ቃል መስማትና ማመን ያስፈልጋል። ስለዚህ ክርስቶስ አንድ ጊዜ ራሱን በማቅረብ ቀድሶናል ነው የሚለው። ቀድሶናል። ዕብራውያን 9:12 ደግሞ አራተኛውን ማረጋገጫ ጥቅስ እንመልከት። ዕብራውያን ምዕራፍ 9 ቁጥር 12። ክብር ለእግዚአብሔር ይሁን። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ፣ ስንት ጊዜ? አንድ ጊዜ፣ አንድ ጊዜ ፈሶ ደሙ፣ አንድ ጊዜ ዳነ ዓለሙ፣ በግ ኢየሱስ ታርደሃልና ንገስ፣ የእግዚአብሔር በግ ኢየሱስ ታርደሃልና ንገስ እየዘምራሉ። ከቶ አያሻም ሌላ ቤዛ አድኖናል አንዴ ጌታ፣ በእርሱ ያመነ ሕይወት አለው። የእግዚአብሔር ልጅ እግዚአብሔር ነው። አንድ ጊዜ ተጨማሪ ውረድ፣ መጋረጃ ተገልጦ ውረድ እንረድ እንበልትህ የለም። በኢየሱስ ክርስቶስ ይሄ ሰቅጣጭ የሆነ ጸሎት፣ መርዝ የተሞላበት አሰቃቂ አሜን አትበይ። ለዚህ አትበሉ። ካህናቱም እንደዚህ ብላችሁ አትጸልዩ። እግዚአብሔርን ፍሩ። እግዚአብሔርን ፍሩ። እግዚአብሔርን ፍሩ። ህዝቡን አታስጨርሱት። ወደ ሲኦል አትንዱት፣ አትንዱት። ስለ ህዝቡ ነፍስ እግዚአብሔር ይጠይቃችኋል። እኔ ራሴን እያወረድኩ ነው። በቃ ተናግሬያለሁ። ምንም የህሊና ክስ የለብኝም። አለቀ። ጌታ ይባረክ። ስለዚህ ምን አለ? አንድ ጊዜ ፈጽሞ፣ ይሄ ፈጽሞ ቅድምም ብያችሁ ፈጽሞ እያለ ነው የሚያረጋግጠው። ፈጸመው። የተፈጸመ ነገር ላይ ተጨማሪ ነገር ሰው ሊጨምርና ሊደርብ አይችልም። መደረብ የሚወዱ ሰዎች ስለሆኑ ነው። በአንድ የማይረኩ ስለሆኑ ነው። በቃ ጠቅላላ ነገር አምልኮ ላይ በሙሉ ተደራርቦ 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 ነው የምታየው። ይበቃል። አንድ ይበቃል። በቃ ምንድነው አማልክት ማብዛት? አማልክቶቻቸው ብዙ አጋንንቶቻቸው ብዙ የሚል አለ። በቃ ይኸው ማለት እኮ ነው አማልክት ማብዛት። በኢየሱስ ስም ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። በቃ የገዛ ደሙን ይዞ ገብቷል። የገዛ ደሙን አሁን ምንም ከዚህ ምድር ላይ የምታከናውነው ነገር አይደለም። እግዚአብሔር ወደ ሰማያዊቷ መቅደስ በልጁ በክርስቶስ ኢየሱስ የገባውን መስዋዕት ተቀብሏል፣ አረጋግጧል። ቀጥሎ አንተ ነህ ወደ አብ የምትገባው በኢየሱስ በኩል ነው የምትመጣው። አንተ ነህ የምትመጣው እንጂ እሱ ሊሞትልህ አይመጣም። ተመልሶ አይመጣም። ሊፈርድ ይመጣል፣ ሊገዛ ይመጣል። ክብር ለእግዚአብሔር ይሁን። ሌላው ቅዱሳን ይቅርታ አንድ ጊዜ እንድትሰጡኝ ይቅርታ። እሺ ይቅርታ ቅዱሳን፣ ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል በሚነግረን መሰረት አንድ ጊዜ የቀረበው መስዋዕት ለሁል ጊዜ የሚሆን ነው እንጂ በየቀኑ የሚታረድ በግ የለም፣ በእግዚአብሔር ፊት የለም። ይሄ እርኩሰት ነው፣ እርኩሰት ነው። ስለዚህ ሄዳችሁ ስታስቀድሱ አሜን የምትሉበትን ነገር ማወቅ ያስፈልጋል ማለት ነው። እንደዚህ የሚል ጸሎት በሐዋርያት በመጽሐፍ ቅዱስም concept ውስጥ የለም። ሐዋርያትም እንዲህ ብለው አላስተማሩንም። ይሄ ሰዎች የፈጠሩት የማያውቁ፣ የእግዚአብሔርን ቃል የማያውቁ፣ ያልበራላቸው በጨለማ ያሉ ሰዎች የሚያደርጉት ነገር ነው። ስለዚህ ዕብራውያን ምዕራፍ 10 ልጨምርና ወደ ቀጣዩ ነጥብ እሄዳለሁ። ዕብራውያን ምዕራፍ 10 ቁጥር 10 ላይ፣ ዕብራውያን ምዕራፍ 10 ቁጥር 10 ላይ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አንድ ጊዜ ፈጽሞ የኢየሱስን ስጋ በማቅረብ ተቀድሰናል። በቀረበው ስጋ መሰረት ኢየሱስ ራሱን መስዋዕት አድርጎ ለአብ ሲያቀርብ በዛ መሰረት ምን ሆነናል? ተቀድሰናል። ተቀድሰናል። ስለዚህ መቀደሱን የማያምን ሰው ነው ድጋሚ ድጋሚ ሌላ መስዋዕት የሚሻው የሚፈልገው። መቀደሳችንን የምናምን እኛ ሌላ መስዋዕት አያስፈልገንም። ደግሞ ይናገረዋል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ማን? ኢየሱስ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። ለዘላለም የሚቀድስ አንዴ ኢየሱስ ያቀረበው መስዋዕት ነው። በቃ አንተ እሱን ነው የምታምነው። አንዴ የቀረበውን ለኔ የተከፈለ ዋጋ ነው ብሎ የሚያምን ሰው ሲኖር ያ ህይወትን የሚያገኝ ሰው ይሆናል፣ ይድናል ማለት ነው። ስለዚህ የብርሃን ደጅ ተገልጦ፣ መጋረጃ ተገልጦ፣ process ተደርጎ የሚወርድልህና የሚታረድልህ ሌላ የለም። በዚህ እናረጋግጣለን። ዮሐንስ ወንጌል ምዕራፍ 19 ቁጥር 28 ጀምሮ ያለውን ደግሞ ላንብብላችሁ። የዮሐንስ ወንጌል ምዕራፍ 19 ኢየሱስ ተፈጸመ ያለው ዝም ብሎ አይደለም። የሚፈጸም ነገር አለ። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ፣ ሁሉ እንደተፈጸመ አውቆ process ሰዎችን የማዳን process ኡ እያንዳንዱ ነገር የካሳ ስራ ተፈጸመ። ሁሉን ነገር ኢየሱስ አደረገ፣ ጨረሰው። በነገራችን ላይ ድነታችን ላይ ማርያምም ሚካኤልም ገብርኤልም ሰዎችም ቄስ በለው ዲያቆን በለው ጳጳስ በለው መነኩሴ በለው የሚጨምሩልሽ ምንም ነገር የለም። ኢየሱስ ፈጽሞታል። የሰዎች ድርሻ ወንጌልን መመስከር ነው። እንደዚህ እንደማስብ ወንጌልን መመስከር ብቻ ነው የሰው ድርሻ። እውነትን ማወጅ ብቻ ነው። የሚያድነው እሱ ነው። አንድ የተከፈለው ዋጋ ነው የሚያነጻ። ስለዚህ ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሂሶጵ አድርገው ወደ አፉ አቀረቡት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ተፈጸመ፣ አለቀ፣ ደቀቀ። አራት ነጥብ። ከአራት ነጥብ በኋላ ሌላ ቻናል መክፈት ምን የሚሉት ነው? ምን አይነት ስርዓት ነው? ኢየሱስ ነገሮችን ከደመደማቸው በኋላ፣ ስራችንን ሁሉ ሰርቶ ከጨረሰው በኋላ ስራዬን የሰራልኝ መንገዴን ያቀናህልኝ፣ ስራዬን የሰራህልኝ መንገዴን ያቀናህልኝ አማኑኤል ከፍ በልልኝ፣ የኔ ጌታ ከፍ በልልኝ፣ ጌታ ኢየሱስ ከፍ በልልኝ፣ የኔ ጌታ ከፍ በልልኝ። ሰባራውን ንዶ ተራራውን ንዶ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው። ተራራውን ንዶ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው። የነሐሱን ደጆች በስልጣን ሰበረ፣ እኔም ሰባብሬ ከእርሱ ጋር እፌአለሁ። የነሐሱን ደጆች በስልጣን ሰበረ፣ እኔም ሰባብሬ ከእሱ ጋር አልፌአለሁ፣ ከእሱ ጋር አልፌአለሁ፣ ከእሱ ጋር አልፌአለሁ። አልሰጋም እኔ አልፈራም፣ ጌታዬ አለ ከኔ ጋር። አልፈራም ልቤ አይሰጋም፣ የጠራኝ አለ ከኔ ጋር። አይቆምም ምንም በፊቴ፣ ኢየሱስ ነው ዛሬም ጉልበቴ፣ ኢየሱስ ነው ዛሬም ውበቴ፣ ኢየሱስ ነው ዛሬም ጉልበቴ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ጌታ ነው። የሞትን ኃይል የሰበረ፣ አንድ ጊዜ በመሞት ዕዳችንን የከፈለ፣ ተፈጸመ ያለ እሱ ነው። ክብር በሰማይና በምድር ለሱ ይሁን። ሁለተኛ እዚህ ነጥብ ላይ የምንመለከተው መንፈስ ቅዱስን ቢላዋ ማድረጋቸው፣ አራጅ የእሳት ሰይፍ ደግሞ የመንፈስ ቅዱስ ደግሞ ወርዶ ይበልት ይረድ የሚል concept ነው የምናገኘው በኢየሱስ ክርስቶስ ስም። መንፈስ ቅዱስ ኢየሱስን ከሞት ያስነሳ መንፈስ ነው እንጂ አራጅ አይደለም። አራጅ አይደለም። ሜሎስ ሆኖ መጥቶ መበለቻ ቢላዋ አይደለም መንፈስ ቅዱስ። ይሄ መንፈስ ቅዱስን መስደብ ነው። ሮሜ ምዕራፍ 8 ቁጥር 11 ላይ እንደዚህ ይላል፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ምን ይሰጠዋል? ሕይወትን ይሰጠዋል። Detail ነው የምንነጋገረው። ሕይወትን ይሰጠዋል። ኢየሱስን ከሞት ያስነሳ መንፈስ በአይሁድ እጅ ነው የተሰቀለው። መንፈስ ቅዱስ አይደለም ያረደው። ከየትኛው ነጥብ ጋር አገናኝተውት ነው እንደዚህ አይነት ጸሎት የሚጸልዩት፣ ጸሎት ብለው እንደዚህ አይነት ድግምት የሚደግሙት? መንፈስ ቅዱስ ከሞት ኢየሱስን የቀሰቀሰ መንፈስ ነው። በራሴ ስልጣን ነፍሴን አኖራለሁ፣ በራሴም ስልጣን አስነሳታለሁ ብሎ ተናግሯል። የዮሐንስ ወንጌል ምዕራፍ 10 ላይ የስልጣን አንድነት በስላሴ ትምህርት ውስጥ እንዳለ እናምናለን። ነገር ግን ጳውሎስ እንደሚናገረው ደግሞ ኢየሱስን ከሞት ያስነሳው የእርሱ መንፈስ በእናንተ ውስጥ ቢኖር ለሚሞተው ማንነታችሁ፣ ለዚህ ሞት ለሚስማማው፣ ኃጢአት ለሚስማማው ማንነታችሁ ሕይወትን ይሰጣል። መንፈስ ቅዱስ ሕይወት የሚሰጥ ጌታ ነው። አሁን ሌላ እየሰዋ አይደለም መንፈስ ቅዱስ። በጌታ በኢየሱስ ስም ይሄ አሰራር የተበተነ ይሁን። በቃ ትውልዱ ራሱን ነፃ እንዲያወጣ እንዲድን ነው ይሄ የምናገረው። ስለዚህ ትንሣኤን አምኛለሁ፣ ክርስቶስ ተነስቶ በአብ ቀኝ አለ የምትል ቤተክርስቲያን ተመልሰ መጥተህ አድርጎ በአብ ቀኝ አለው ደግሞ ተመልሰ መጥተህ ታረድ። ታዲያ እነዚህ ሰዎች ትንሣኤ ያምናሉ ወይ? ያከበሩት ትንሣኤን ነው ወይ እንዴ? እስቲ ራሳችሁን መርምሩ። እስቲ ኦርቶዶክሳውያን መልስ የሚሰጠኝ ሊቀ ሊቃውንት፣ መሪጌታ፣ ሊቀ ካህናት ምናምን እስቲ መልስ ስጡ። እስቲ መልስ ስጡ። ለዚህ እግዚአብሔር ምስክሬ ነው። እንነጋገር፣ እንነጋገር። Come on እናንተ ይሄንን በእግዚአብሔር ቃል እስቲ አስደግፋችሁ ንገሩኝ። እስቲ እዚህ ክፍል ላይ መጽሐፍ ቅዱስ ክፍል ላይ ይሄ concept አለ በሉ እስቲ። ህዝቡ እስቲ ይወቀው እውነቱን፣ ህዝቡ ይወቀው። ጓዳ ገብቶ መሳደብ አይደለም። ቤተክርስቲያንን የሚሳደቡ፣ የሚነቅፉ፣ የሚያዋርዱ፣ ያሳደገቻቸውን ቤተክርስቲያን የሚያንጓጥጡ የምትሉ መልስ ስጡ። እዛ አይደለም ጓዳ ተደብቃ ፊት ለፊት ህዝብ ፊት፣ ይሄ ትውልድ የሚያየው ነገር ነው። ለዘመናት የሚቀመጥ ነገር ነው። ትውልድ ያየዋል። የእኔ የምናገረው እውነት አንተ የምትዋሸው ውሸት በሰው ህሊና ውስጥ እግዚአብሔር መንፈስ ቅዱስ በረዳው ሰው ህሊና ውስጥ ምስክርነት ያገኛል። የኔ እውነት እንደሚያሸንፍ አምናለሁ። በቃ ደግሞ ከማንም ጋር ውድድር ይዤ አይደለም የምናገረው፣ ሰዎች እንዲድኑ ነው። አለቀ። ግን የምታምንበት ከሆነ፣ የቤተ ክርስቲያኗ ቅዳሴ ትክክል ነው ብለህ የምታምን ከሆነ እስቲ ቁጭ ብለን እንነጋገር። እስቲ መልስ ስጡ። እስቲ የለም። ስለዚህ ራሳችሁን አድኑ ምዕመናን፣ እህቶቼ፣ ወንድሞቼ ራሳችሁን አድኑ። ሌላው ዳግማዊ ትንሣኤ የሚለው ነገር ነው። ሁለተኛው ነጥቤ ባጭሩ እሱ ልናገር። ዳግማዊ ትንሣኤ ማለት ትርጉሙ ዳግመኛ መነሳት ማለት ነው። ዳግመኛ መነሳት፣ ዳግመኛ መነሳት ብለው እነሱ የሚያነቡት የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 20 ነው። ስለማቀው ማለት ነው። ስርዓቱ ቅዳሴ ከተቀደሰ በኋላ የሚነበበው የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ ያለውን ያነባሉ። ምንድነው የሚለው? ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኖቹንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔም ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸው እና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላችኋል፣ የያዛችሁባቸው ተይዞባቸዋል አላቸው። ተመልከቱ፣ ዳግመኛ ተነሳ ይላል እዚህ ላይ። ታያቸው፣ በተዘጋ ቤት ውስጥ ገብቶ ታያቸው ነው የሚለው። ታዲያ ህዝቡም ሆነ ቄሶቹም ሆኑ ዳግማዊ ትንሣኤ እያሉ የሚያከብሩት ምኑን ነው? የተሰወረ ሌላ ትምህርት ከሌለ በስተቀር ኢየሱስ ከተነሳ በኋላ ድጋሚ ሞቶ ድጋሚ ተነሳ እንደማለት ነው። ዳግማዊ ትንሣኤ ማለት ሞቶ ነበር፣ ተነሳ፣ ከዛ በኋላ ድጋሚ ሞተ፣ ከዛ በኋላ ደግሞ ተነሳ ማለት ነው። እንዲህ አይነት process እኛ መጽሐፍ ቅዱስ ውስጥ አላየንም። ስለዚህ ዳግማዊ ትንሣኤ የሚባል ነገር የለም። አንዴ ነው ኢየሱስ የሞተው፣ አንዴ ነው የተነሳው። ይቺ ዳርዳር ማለት ለሌላ አጋንንታዊ ትምህርት ነው አሉ። በጣም ብዙ አጋንንታዊ ትምህርቶች አሉ። የኢየሱስን ትንሣኤ ለመካድ በጣም ብዙ ትምህርቶች ገብተዋል በዓለማችን ላይ። ሐዋርያት ሰረቁት ከሚለው የአይሁድ ውሸት ጀምሮ ገንዘብ ሰጧቸው ነው የሚለው። ከዛ ጀምሮ ሳይሞት ነው የተቀሰቀሰው የሚሉ አስተማሪዎች አሉ። የእምነት አቋም ያላቸው አሉ። ይሄ ደግሞ አዲስ ነው። ሞቶ ተነሳ፣ ድጋሚ ሞቶ ድጋሚ ደግሞ ተነሳ የሚል ውስጡ በጣም በጣም ክፉ የሆነ ትምህርትና መርዝ ያለበት በዓል ነው። ኢየሱስ አንዴ ነው የተነሳው። ጥንቃቄ አድርጉ። አንዴ ነው ኢየሱስ የተነሳው። ለዚህ ሌላ ማብራሪያ አልሰጥም፣ በቂ ነው። ሌላው ትንሣኤን ባከበሩበት አፋቸው የተክለ ሃይማኖትን ገድል፣ ተአምረ ማርያምን የመሳሰሉ የዲያብሎስ አሰራር ያለባቸውን መጻሕፍቶች፣ ሐሰት የእግዚአብሔርን ቃል የሚቃወም ጽሑፍ ያለባቸው መጻሕፍቶቻቸውን ገልጠው እዛው ቤት ውስጥ የተክለ ሃይማኖትን በዓል እንደ ኢየሱስ ትንሣኤ አድርጋችሁ አክብሩት ይሉናል። እለጥፍላችኋለሁ ፎቶውን አንስቼ አንስቼ እሱን ሳነብ አልውልም። 33ቱን የማርያምን በዓሎች ከዚህ በፊት እንዳየነው እነዚህን እንደ ጌታ ትንሣኤ አድርገው ያክብሯቸው ይሉናል። ስንት ትንሣኤ ነው የሚያከብሩት እነዚህ ሰዎች? ስንት ትንሣኤ አይጠይቅም እንዴ ሰው ራሱ? ይሄ እንደ ጌታ ትንሣኤ አክብሩ ካለ ደግሞ የጌታ ትንሣኤ ለብቻዋል፣ ደግሞ እንደ ጌታ ትንሣኤ የሚከበር የተክለ ሃይማኖት፣ የክርስቶስ ሰምራ፣ የአርሴማ እያለ መቆሚያ የሌለው ወደ 280 የሚደርስ በዓል አለ፣ ጣዖት አለ። ስለዚህ እነዚህ ሰዎች የኢየሱስን ትንሣኤ አያምኑም። ካመኑ ይሄን ሁሉ ኮተት ጠርጎ ማውጣት ያስፈልጋል። በቃ እንደ ጌታ ትንሣኤ ማከብረው እኔ ድራማ አልሰራም። እኔ እንደ ኢየሱስ ትንሣኤ ማከብረው በዓል የለኝም። ምክንያቱም የተወለድንበት ነው። ኢየሱስን ከሞት ሲያስነሳው ነው እኛ አብረን የተነሳ ነው። የእግዚአብሔር ልጆች የሆንበት ምስጢር ትንሣኤው ላይ ነው ያለው። እንዴ ሰው እንዴት አድርጎ ነው የክርስቶስን ትንሣኤ እንደዚህ ባለ ኮተት፣ ቅራቅንቦ፣ ተረት ተረት፣ የአሮጊቶች ጨዋታ የኢየሱስን ትንሣኤ ለማደብዘዝ ወጋው በጌታ በኢየሱስ ስም አሰራሩ ሁሉ የፈረሰ ይሁን። ኢየሱስ ከሞት ተነስቷል። እንደ ኢየሱስ ትንሣኤ የምናከብረው ምንም አይነት የፍጡር በዓል የለም። ይገልበጥ የጣዖት አሰራር የተገለበጠ ይሁን። ይሄን ሲባል አሜን ምትይ ኢየሱስን እየተቃወምሽ ነው። እንደ ጌታ ትንሣኤ አድርገሽ አክብሪ የተባልሽውን በሙሉ እምታከብሪ የኢየሱስን ትንሣኤ እየተቃወምሽ ነው።
እየተቃወምክ ነው። ፍርዱን ታገኛለህ። ፍርዱን ታገኛለህ። ትንሣኤው ከምንም ነገር ጋር ንጽጽር ውስጥ አይገባም። በቃ ኢየሱስ ከሞት ካልተነሳማ አገልግሎታችን ከንቱ ነው፣ መጠመቃችን ከንቱ ነው፣ መዝሙራችን ከንቱ ነው፣ ስብከታችን፣ ድካማችን ሁሉ ከንቱ ነው ብሎ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ እንዳስቀመጠው የትንሣኤ ትምህርት መሰረት ትንሣኤው ከባድ የሆነ የእግዚአብሔር ምስጢራዊ አሰራር ያለበት ነው እንጂ ከነከሌና ከነከሊት ጋር የምናነጻጽረው አይደለም። ስርዓት መያዝ ያስፈልጋል። ተረት ተረትና ቅራቅንቦ ከኢየሱስ ጋር እንዴት አድርገን የምታነጻጽረው? በምን አይነት መንፈስ ነው የኢየሱስ ትንሣኤና አንድ በጭስ ያበደና ታጥኖ ናላው የዞረ ደብተራ የጻፈውና የከተበውን ነገር ከኢየሱስ ትንሣኤ ጋር እንዴት አድርገን ነው የምናከብረው? እንደ ጌታ ትንሣኤ አድርጋችሁ አክብሩት የምትሉት እንዴት? ስራ ፈታን እንዴ? ስራ አጣን እንዴ? ኢየሱስ ለብቻው ይከበራል። ሃሌሉያ! የኢየሱስ ትንሣኤ ከፍ ብሎ ይታወጃል። ከማንም ጋር አይነጻጸርም። ከማንም ስም ጋር አይነጻጸርም። ለብቻው ኢየሱስ ጌታ ነው። ለብቻው ኢየሱስ ያድናል። የትንሣኤውን ጌታ በዓሉን ስሙን የሚያጎድፍ ሁሉ በኢየሱስ ስም የተገለበጠ ይሁን። ትንሣኤው ልዩ ነው። ትንሣኤው ሕይወት ነው። በቃ ይሄ ነው የእግዚአብሔር ቃል የሚያዘን ይሄንን ነው። ትንሣኤን እንትን ብሎ ማለፍ አይቻልም። አጭበርብሮ ማለፍ አይቻልም። የሚያነጥር ትውልድ አለ። ገና የሚመጣው ትውልድ ደግሞ የበለጠ እዛው እዛው የሚጮህብህ ትውልድ ይፈጠራል። አሁን በፌስቡክ ነው ትንቢት ነው የምናገረው። እግዚአብሔር ምስክሬ ነው። ትንቢት ነው ማወጣው። በጌታዬ በኢየሱስ ክርስቶስ መንፈስ ሆኜ ትንቢት እናገራለሁ። ቅዳሴ ስትቀድስ፣ ማህሌት ስትቆም እዛው የሚጮህ ትውልድ በኢየሱስ ክርስቶስ ስም ይነሳል። እኔ ቤቴ ሆኜ ነው የምናገረው። ሌላውም ቤት ሆኖ ነው የሚናገረው። ነገ ከነገ ወዲያ እዛው የመዝሙር ልብስ የለበሱ ወጣቶች ኡኡ የሚሉ፣ እንደዚህ ብላችሁ አትጸልዩ የሚሉ፣ እንደዚህ ብላችሁ ክርስቶስ ላይ አትዋሹ የሚሉ፣ የእግዚአብሔርን ቃል ያነገቡ፣ ለክርስቶስ የጨከኑ ይነሳሉ። በጌታ በኢየሱስ ስም ትንቢት አወጣለሁኝ። በኢየሱስ ስም እናገራለሁኝ። አንገት ላይ የሚቆሙ ውሸትህን ስትናገር በግዕዝ ስትደግመው ይሄንን የሐሰት ስራ እግዚአብሔር በመንፈሱ ያረጋገጠላቸው የኢትዮጵያ ልጆች የቤተ ክርስቲያኒቱ ለውጥና እድገት የክርስቶስ ቃል መነገር የክርስቶስ ትንሣኤ ጉዳይ የሚያንገበግባቸው አንገት ላይ ይቆማሉ። አንድ ቀን ጌታ ምስክሬ ነው። አቁም የሚሉ ይነሳል። ሰዓቱና ጊዜው ደርሷል። አቁም፣ እንዲህ ብለህ አትጸልይም፣ እንዲህ ብለህ አትናገርም፣ ይህ የክርስቶስ ቤት ነው የሚሉ ይነሳሉ። ይችን ቀንና ይችን ሰዓት መዝግቡልኝ። እግዚአብሔር ምስክሬ ነው። በየአብያተ ክርስቲያናቱ እንደዚህ የሚሉ ወጣቶች ይነሳሉ። ትንቢት ተናገርኩኝ በኢየሱስ ስም። ትንቢት ተናገርኩኝ በጌታዬ ስም። ትለቃለህ ማታስተካክል ከሆነ እንዲህ አይነት ትውልድ ነው የሚነሳው። እግዚአብሔር ምስክሬ ነው። አመንኩ፣ ስለዚህም ተናገርኩ። ክብር ለእግዚአብሔር ይሁን፣ ክብር ለስሙ ይሁን። ይነሳል ትውልድ። ምራቅህን እንዳትውጥ የሚያደርግ ትውልድ ይነሳል። ገና ይሄ የስራው መጀመሪያ ነው። እግዚአብሔር ይገለባብጠዋል፣ እንዳለ መልኩን ይቀይረዋል። በኢየሱስ ላይማ እንደዚህ ያፌዙ መኖር የለም፣ የለም፣ የለም። ክብር ለእግዚአብሔር ይሁን። ስለዚህ ወርዶ የሚታረድ ምንም በግ የለም። አንድ ጊዜ ለሁል ጊዜ በተሰዋው ድነናል። ይሄንን መቀበል የሚችል ሰው ሁሉ ይድናል። የእግዚአብሔር መንግስት የዘላለም ሕይወት ባለቤት ይሆናል። ሌላው ዳግማዊ ትንሣኤ የሚባል ነገር የለም። የሚያነቡት የመጽሐፍ ቅዱስ ክፍልም ይሄንን አይተርክም። ሶስተኛም ከክርስቶስ ትንሣኤ ጋር የሚያነጻጽሩት ጣዖት አምልኮች ጣዖታት በሙሉ በኢየሱስ ስም ፈረሱ። የለም፣ እንደ ጌታ ትንሣኤ የምናከብረው ምንም በዓል የለም። አበቃ። የረዳን እግዚአብሔር ስሙ ይባረክ። ክብርን ለእግዚአብሔር እንሰጣለን። ጸሎትን ጠቅልል። የሚቀጥለው ሮብ በሌላ ርዕስ እገባለሁኝ። ይሄን ቃል የሰማችሁ ሁሉ ስለኔ ጸልዩ፣ እኔም ስለእናንተ ጸልያለሁኝ። ጌታ ምድሪቱን እንዲያስወርሰን በእውነት የእግዚአብሔር ቃል የእግዚአብሔር መንፈስ ምድሪቱን እንዲወርስ፣ ይሄ ሁሉ ቅራቅንቦ ከምድሪቱ ላይ ተወግዶ ተጠራርጎ ነጽቶ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ የሚለው ዝማሬ እውን የሚሆንበት ጊዜ ይመጣል። አሁን እነሱ ዝም ብለው ነው የሚሉት። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ይሄ መዝሙር የሚዘመርበት ትክክለኛው ጊዜ ይመጣል። የኢትዮጵያ ምድር ከእንደዚህ አይነት ቅራቅንቦ ነፃ ወጥታ ለብቻው ኢየሱስን ማክበር የምትችልበት ጊዜ ሲደርስ፣ የቤተ ክርስቲያኒቱ ትንሣኤ ሲደርስ፣ የህዝቡ ትንሣኤ ሲደርስ፣ ያን ጊዜ ይህ መዝሙር እውን ይሆናል። በኢየሱስ ደም ታጥባና ጸድታ ትንሣኤን የምታከብርበት፣ ፋሲካን የምታከብርበት ጊዜ ይመጣል።